ሰሞኑን አንዳንድ የ social ሚዲያዎች ትንሽ አንድ ሰው ና ና ኢየሱስ ከማለቱ በፊት ማወቅ ያለበትን ነገር ማወቅ፣ ናና ኢየሱስ ሲሉ ለሰነበቱ ሰዎች እኛም ና ኢየሱስ ብለን እንማራለን። አጭር ደቂቃ ብቻ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቸርነት ብዛት የጠበቅከን እንድናመልክህ እንድናመሰግንህ በምክንያቶች ሁሉ የምትሰበስበን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ሆይ ስላደረክልን የቸርነት ሥራ ሁሉ እናመሰግንሃለን። ክቡር አባታችን መላከ ሰላም መምህር አክሊሉ ገብረ ጻድቅ የዚህ ታላቅ ካቴድራል አስተዳዳሪ፣ ክቡር አባታችን መላከ ምሕረት አበበ የሺንጉስ የደብረ ገነት አስኮ ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ፣ ካሁኑ ረሳሁት መሰለኝ። የእግዚአብሔርን ማዳን በዜማ የምትመሰክሩ ዘማሪያን፣ በዝማሬው ማህበል ውስጥ ታላቁን ንጉሥ ታላቁን አምላክ ለማመስገን የታደማችሁ የቤተ ክርስቲያናችን ከዋክብት የሆናችሁ ማኅበረ ምእመናን ወምእመናት እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደው ትንሽ ቀዝቀዝ ብላችኋል። እንደምን ዋላችሁ? ውሃውን ጎንጨት እያላችሁት ገና ጉሮሯችንን ሞርደን እኮ በዝማሬው ማዕበል ልንታጠር ነው፣ ልናመሰግን የተሰበሰብነውና ነቃ በሉ። እንደምን ዋላችሁ? ቸርነቱ የማያልቅበት የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን የመመኪያችን ዘውድ የድህነታችን ደጃፍ የሆነችውን የእናቱ የእመቤታችን የድንግል ማርያም ቃል ኪዳኗን ከሁላችን አያርቅብን። ወንድማችንን እንኳን እግዚአብሔር አምላክ ለመገለጥ ወራት አደረሰ ብላችሁ አመስግኑት። ድሮም ዘማሪ ነው። እንደው አደባባይ ወጥቶ በእንዲህ አይነት መልክ መገለጥ ካልሆነ ከወጣቶቹ ጋራ ከልጅነት ጀምሮ እዚህ ቅዱስ ስፍራ ላይ በኪደተ እግር እየተመላለሰ ሲያገለግል ሲዘምር ነበረ። አሁን ደግሞ በግሉ እግዚአብሔርን መግለጥ ማለት ነው። በግሉ ስለ እግዚአብሔር መመስከር ማለት ነውና ሰሞኑን አንዳንድ የ social ሚዲያዎች ትንሽ የቤተ ክርስቲያኗን የአስተምህሮና የዜማ መንገድ ለትውልዱ በተሳሳተ ዜማው በእኛ በሆነ ቅንብር ተቀናብሮ ዜማዎች በእኛ ላይ ፉከራዎች ሆነውብን ነበርና እኔም ይሄ ወጣት ከተሰበሰበ ስለ መዝሙር ማወቅ ስላለበት ናና ኢየሱስ ሲሉ ለሰነበቱ ሰዎች እኛም ና ኢየሱስ ብለን እንማራለን። አጭር ደቂቃ ብቻ። እግዚአብሔር በቃሉ እንዲያስተምረን ፍቃዱ ይሁንልን። የትምህርታችን ርዕስ ኢየሱስ ሆይ ና እስቲ በሉት። በራእይ ዮሐንስ ምዕራፍ 22 ቁጥር 20 ላይ ተመዝግቦ ያለው ባለራእዩ ቅዱስ ዮሐንስ ወንጌላዊው ቅዱስ ዮሐንስ በታናሿ ኤሽያ በፍጥሞን ደሴት ላይ በግዞት ታስሮ እግዚአብሔር መንፈስ ቅዱስ እስከ ዓለም ፍጻሜ ያለውን የራቀውን አቅርቦ የረቀቀውን አጉልቶለት በምድር ስለሚከናወኑ የጽድቅ ሥራና የኩነኔ ሥራዎችን ሁሉ ለዚህ ለወዳጁ እግዚአብሔር ገልጦ አሳየው። ዮሐንስ ያላየው ምድራዊ ያላየው ሰማያዊ ደግሞም የጥልቁን ነገር ጭምር ባለራእዩ ቅዱስ ዮሐንስ አይቷል። ሁሉን አይቷል። ያ የታረደው በግ በአደራ እናቱን በቀራንዮ አደባባይ ላይ የሰጠው ክርስቶስ በከበረ ዙፋኑ ላይ ሆኖ በሕያዋንና በሙታን ላይ ሊፈርድ ያለውንና ሊፈርድ የሚመጣውን አመጣጥ ፈራጅነቱንም አይቷል። ሁሉን ካየ በኋላ ባለራእዩ ቅዱስ ዮሐንስ የመጽሐፉ መዝጊያ ያደረገው ኢየሱስ ሆይ ቶሎና ነው። ይህን ቃል የተናገረው ዮሐንስ ድንግላዊ ነው። የእግዚአብሔር መምጣት የክርስቶስ መምጣትን በንጽህና በድል አድራጊነት ከሚቀበሉት ወገኖች ነው። ና ኢየሱስ ብሎ ይሄንን ጥሪ ያስተላለፈው ዮሐንስ በቀራንዮ አደባባይ የተሰጠውን አደራ፣ እናቱን እናት አድርጎ የሰጠውን አደራ የጠበቀ ሰው ነው። ና ኢየሱስ ብሎ ጌታን የጠራው ባለራእዩ ቅዱስ ዮሐንስ የክርስቶስን መምጣት በልበ ሙሉነት ና ብሎ ሲጠራው ንጽህናውን ቅድስናውን ይዞ ያለ ሐዋርያ ነው። ኢየሱስ ሆይ ና ብሎ ቶሎ ና ብሎ ጌታውን በዓለም ላይ እንዲፈርድ፣ ለቅዱሳን እንዲፈርድላቸው፣ በኃጢአተኞች ላይ እንዲፈርድባቸው ይህንን የምስክር ቃል ያሰማው ዮሐንስ በሃይማኖቱ እስከ መጨረሻ የጸና ነው። ይሄን ጌታ ሰው በህብረትም በግሉም ና ብሎ ሲጋብዘው ና ብለን የምንጠራውን ጌታ ከመጥራታችን በፊት ልናሟላ የሚገባንን መስፈርት ማወቅ ያስፈልጋል። ኦርቶዶክሳውያን ሰሞኑን በቤተ ክርስቲያናችን ላይ እኛው በአውደ ምሕረታችን ያነገስናቸው ስለ ዝማሪያቸውና ስለ ስብከታቸው የተረክንላቸው ሰዎች በዚህ ቋንቋ የብዙ ወጣት ኦርቶዶክሳውያንን ልብ ለማባበል ሙከራ አድርገዋል። ባይሳካም ብዙዎችን በልባቸው እንዲስቱ በራሳችን ዜማ በራሳችን ቋንቋ ይሄን ስም ጠርተው ሲጋብዙን ከርመዋል። ለመሆኑ አንድ ሰው ና ና ኢየሱስ ከማለቱ በፊት ማወቅ ያለበትን ነገር ማወቅ አለበት። አዎ ባለራእዩ ቅዱስ ዮሐንስ እንደተናገረው ይመጣል። የሚመጣው ጌታ ግርግም ውስጥ ሊወለድ አይደለም። የሚመጣው ጌታ ለእናቱ ውሃን በወንፊት እንጨትን በደመና አስሮ ሊላላካት አይደለም። የሚመጣው ና ኢየሱስ ማራናታ ብሎ የጠራው ጌታ ናና ኢየሱስ ተብሎ ተዘምሮ ምንጠራው ጌታ የሚመጣው የዮርዳኖስ ሊጠመቅ አይደለም። ናና ኢየሱስ ብለን የምንጠራው ጌታ የሚመጣው ጀርባውን ለገራፊ፣ ፊቱን ለጥፊ፣ ራሱን ለሾህ አክሊል ሊሰጥ አይደለም። ናና ኢየሱስ ብለን የምንጠራው ጌታ የሚመጣው ከፊቱ እሳት እየነደደ በኃጥአን ላይ ሊፈርድባቸው በጻድቃን ላይ ሊፈርድላቸው ነው። ታዲያ ኦርቶዶክሳውያን ቅዳሴያችን በዚህ ስም የተዋበ፣ ማህሌታችን በዚህ ስም የደመቀ፣ ዝማሬዎቻችን በስሙ ክብር ከፍ ያሉ ሆነው ሳሉ እኛ ባለንበት ዘመን ናና ኢየሱስ ከሚሉት ወገን የሚሰማውን ድምፅ እንዴት አድርገን ከቅዱስ መጽሐፍ ጋር ማየት እንዳለብን ማወቅና መረዳት ያስፈልጋል። ይመጣል። ናና ኢየሱስ ስንለው መጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ና የምንለው አባት እንዴት ነው የሚመጣው? ከማን ጋር ነው የሚመጣው? የሚመጣው ከቅዱሳን መላእክት ጋር። በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ እንደተጻፈው ክርስቶስ ይመጣል። የሚመጣው መላእክትን አስከትሎ ነው። ጻድቃንን በግ አድርገው አጣንን ፍየል አድርገው ሊለዩ መላእክቱ ናቸው በክብሩ ዙፋን ጌታ ሲመጣ አጅበውት የሚመጡት። ና የምንለው ጌታ የሚመጣው ከመላእክት ጋር ነው።
ይሄን ማወቅ ያስፈልጋል። ናና ኢየሱስ ብሎ ሲዘመር ሁለተኛ ጌታ የሚመጣው በ12 ወንበር ላይ በ12ቱ ዙፋን ተቀምጠው በ12ቱ ነገደ እስራኤል በሰው ልጆች ላይ ሁሉ ሊፈርዱ ለተሰጣቸው ከቅዱሳን ሐዋርያት ጋር ነው። የማቴዎስ ወንጌል ምዕራፍ 19 ቁጥር 29። በ12ቱም ዙፋን ተቀምጠው ሙሽራውን ፈራጁን ክርስቶስን አጅበው ሐዋርያት ይመጣሉ። አብረውት ነው የሚመጡት። ናና ኢየሱስ ከማለት በፊት ልናውቀው የሚገባው እውነት ይሄ ነው። ሶስተኛው ናና ኢየሱስ የሚሉ ሰዎች ሊያውቁት የሚገባው ባለ ራእዩ ቅዱስ ዮሐንስ እንደተናገረው 24ቱ ካህናተ ሰማይ የወርቅ ማዕጠንታቸውን ይዘው የሰማዩ መቅደስ ተከፍቶ ታቦት ዘዶር የቃል ኪዳኑ ታቦት በፊቱ እያበራ በዙፋኑ ተቀምጦ ክርስቶስ ይመጣል። ራእይ ዮሐንስ ምዕራፍ 11 ቁጥር 18 እስከ 19 ማንበብ። ኦርቶዶክሳውያን ይሄንን ዝማሬ ከሌሎች አካላት ወደ ጆሮአችን ሲመጣ እዛ ያለው ናና ኢየሱስና ኦርቶዶክስ ጋር ያለው ናና አማኑኤል ይለያያል። እኛ ምሕረትን ይዘህልና ነው። ቅድም እህታችን ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር መራቆቴ ብላን የዘመረች። እኛ የምንጠራው ኦርቶዶክሳውያን እንዲምረን ነው። እኛ ናና ኢየሱስ የምንለው ኦርቶዶክሳውያን ይቅር እንዲለን ነው። ጎዶሏችንን እንዲመላ፣ ነውራችንን እንዲያንደባልልልን፣ ነጩን ለብሰው በዙፋኑ በቀኙ ከሚገለጡት ጋር እንዲደምረን ይህን መዝሙር እንዘምራለን። እዛ ግን የሰሞኑ ዳንኪራ ናና ኢየሱስ የሚለው ይሄን አላሟላ። መላእክት የሉበት፣ ቅዱሳን የሉበት፣ ሐዋርያት የሉበት። ኦርቶዶክሳውያን ታቦት ዘዶር የቃል ኪዳን ታቦት የለበት፣ ቤተ መቅደስ የለበት። ዝማሬዎቻችን ከጀርባቸው ያለውን አምልኮታዊ ተልዕኳቸውን ጠንቅቆ ማወቅ ያስፈልጋል። በውስጡ ያለውን መለኮታዊ ሐሳብ ኦርቶዶክሳውያን መመርመር ያስፈልጋል። ምናልባት እንደ ሰው ሰውኛ ዛሬ ወንድማችን ዘማሪ ሀብታሙ መዝሙር ዘመረ እንላለን እንጂ መዝሙሮች ሁሉ ተጀምረው ያለቁት ኢትዮጵያ ኦርቶዶክስ ውስጥ በቅዱስ ያሬድ ነው። እንደ እግዚአብሔር ያለ ማንም የለም። ይሄ የመላእክት አለቃ የቅዱስ ሚካኤል ስም ነው። ቅዱስ ሚካኤል የስሙ ትርጉም ይሄ ነው። መኑ ከመ አምላክ ነው። ሚ ማለት መኑ ማን፣ ካ ማለት ከመ እንደ፣ ኤል ማለት በዕብራይስጥ አምላክ ነው። በግዕዝ መኑ ከመ አምላክ፣ ማን እንደ እግዚአብሔር። እስቲ በሉ ማን እንደ እግዚአብሔር። በውስጡ ያለው ዝማሬዎች ሁሉ ሃይማኖታዊ ተልእኮ፣ ልብ አሳራፊዎች፣ የጨለመ ሕይወት የሚያበሩ ተስፋ የሚቀጥሉ ናቸው። ብቻችንን ሆነን ያልተወን ማን እንደ እግዚአብሔር። በሐዘናችን ጊዜ ሰው ሁሉ ሲተወን ያጽናናን ማን እንደ እግዚአብሔር። ሰው በሌለበት በማያውቁን ሰዎች መንደር ውስጥ በማያውቁን ሰዎች አካባቢ ኤደን ብቻችንን ያልተወን ማን እንደ እግዚአብሔር። በደለኛና ኃጢአተኞች ሆነን ነውራችንን ሳይገልጥ ነጭ ነጫችንን እያሳየ ለምስጋና ያሰለፈን ማን እንደ እግዚአብሔር። እንደ እግዚአብሔር ያለ ማንም የለም። ወመኑ መሐሪ ዘከማከ ወኩሎ ይሴፎ ኪያከ ይላል ቅዱስ ያሬድ። ደግሞ ይሄን አምጥቶ እንዳንተ ያለ መሐሪ ማን አለ? የሁሉ ዓይን አንተን ተስፋ ያደርጋል። የኛ ዝማሬ ይሄ ነው። እኛ መሐሪ የሆነውን ጌታ እንዲምረን ነው ናና ኢየሱስ የምንለው። ይቅር የሚለውን ጌታ ይቅር እንዲለን ነው ናና አማኑኤል የምንለው። ዝማሬዎቻችን እሱን ስንጠራ ለፉከራ ለሽለላም አይደለም፣ ለድምቀትም አይደለም። ስንጠራው ምሕረቱን ነው። እኛ የሰሞኑ ነይ ነይ እምዬ ማርያም ዜማ ተገልብጦ ናና ኢየሱስ ላሉ ሰዎች እንድታውቁት የምፈልገውን ነገር በራሴው ድረ ገጽ ላይ ለቀኳቸውን አንድ ነገር አሰማችኋለሁ። እዛ ያለው ናና ኢየሱስ ከኛ ስለሚለይ ምናልባት አሁን ማዕበሎቹ እየመጡ ናቸው። አንዳንድ ወጣቶች ይወቁት አይወቁት፣ ይረዱት አይረዱት ከወላጆቻቸው ወይም ከእናታቸው ከድንግል ማርያም ሰዳቢዎች ጋር እኩል የሚያዜሙ ሰዎች ኦርቶዶክሳውያን ወጣቶች አሉ። ስሜተኞች አትሆኑ፣ የሞራል አማኞችም አትሆኑ። ያላችሁን የዝማሬ ውበትና እውነት ይዩት። የትም ዓለም ላይ ብትሄዱ የማትሰሙት ኢዮር፣ ራማ፣ የረር የተባሉ ዓለመ መላእክት ላይ ብቻ የምታዳምጡት ዜማ የምታገኙት ኦርቶዶክስ ውስጥ ነው። እሱ በቅዱስ ያሬድ በገዛ ኢትዮጵያዊ ጻድቅ ለኢትዮጵያ ኦርቶዶክስ ተዋሕዶ ለኢትዮጵያውያን የተሰጠ ነው። አሁን ቅዳሴ የትም ይሄን ዜማ አሰቡ፣ ማህሌት የትም አሰቡ። አሁን ሲዘመር የነበረ ዝማሬ ሌላ ጋር ብትሄዱ አትሰሙ፣ የለም። ዓለም በዳንኪራው ተውጧል። ግን ይሄ የሚመጣው ኢየሱስን ምን ሊሉት ይሆን? ናና ኢየሱስ ሲሉ የሰነበቱ ሰዎች ምን ሊናገሩ ይሆን? ይሄን እውነት ነግሬያችሁ ትምህርቴን አውቃለሁ። ናና ኢየሱስ የሚሉት ሰዎች ቅድመ ዓለም ያለ እናት ከአባት፣ ድኅረ ዓለም ያለ አባት ከእናት የተወለደውን ኢየሱስ ክርስቶስ ሞታችንን በሞቱ መከራችንን የተሸከመውን በቁስሉ የፈወሰንን በትንሣኤው ትንሣኤያችንን ያረጋገጠልንን እሱን ክርስቶስ ናና የሚሉት ከሆነ እሱ የሚመጣው ሊፈርድ ነው። ምን ሊል ነው? ደህና ዋላችሁ። ምን ሊል ነው? የሚመጣው ሊፈርድ ነው። የማቴዎስ ወንጌል ምዕራፍ 16 ቁጥር 27 ላይ ጌታ የሰው ልጅ በክብሩ ከመላእክት ጋር ይመጣል፣ በሰው ልጆች በኃጢአተኛ ላይ ሊፈርድ ይላል። ታዲያ ሊምረን የጠራነውን ጌታ ሊፈርድባቸው ሲጠሩ አያሳዝኑ? ደግሞስ በፊቱ ስንቆም በፊቱ በሚያቆም ጊዜስ ምን ልንለው ነው? ጌታ ሆይ ስላንተ ቀንተን እናትህን ሰድበናታልና መንግስትህን አውርሰን ሊሉት ነው። ስላንተ ቀንተን ቅዱሳኑን ሰድበናልና እባክህ ጌታ ሆይ ላንተ ወግነን ቅዱሳንን ተሳድበናልና መንግስትህን አውርሰን ሊሉት ነው። ጌታ ሆይ ላንተ ወግነን ለስም ብለን አንተ በሰማይ መቅደስ ውስጥ ያኖርከውን በምድር ለአምልኮት ክብርህን የምገልጥበት ክቡር ሥጋ ቅዱስ ደም የሚፈተትበት ታቦቱን መክተፊያ ብለነዋል ሊሉት ነው። ናና ኢየሱስ የሚሉት ሰዎች ና የሚሉት ጌታን ቤተ መቅደስ ተሽሯል፣ ድንጋይ ነው ሊሉት ነው። ወገኖች ይህ ዘመቻ የ social media ው ላይ አጨናንቋል። ኦርቶዶክሳውያንን ለማምታት ተሞክሯል። ዜማው የኛ ቋንቋና ፊደሎቹን በርዘው በዚህ ጉዳይ መጥተዋል። ሁላችሁ ኦርቶዶክሳውያን፣ አዎ ባለራዩ ቅዱስ ዮሐንስ እንዳለው ማራናታ ኢየሱስ ሆይ ቶሎ ና ብሎታል። አዎ ይመጣል። የኛ ጌታ የሚመጣው ሊፈርድ ነውና በፈራጁ ፊት ለመቆም ኦርቶዶክሳውያን ንስሐ መግባት፣ ሥጋ ወደሙ መቀበል፣ በጎ ሥራ ሰርቶ መዘጋጀት ነው። ይህ ዝማሬ በሰማይ ዮሐንስ በራእዩ ያየው የቅዱሳኑ ኅብረት ጌታ ሆይ ና ናና ፍረድልን፣ እስከ መቼ ነው ለፈሰሰው ደማችን የማትፈርደው የሚሉት ጌታ ፈራጅ ሆኖ ሊመጣ ነው። ታቦቱን ጣዖት እናቱ ድንግል ማርያምን ክብሯን አቃለው በመሳደብ በአውሬው መንፈስ አብረው ታጅበው የሚመጡትን መላእክት ተላላኪ ናቸው፣ ምን አገባቸው? አብረውት በዙፋን ላይ ለመፍረድ የሚመጡትን ቅዱሳኑን ከሞተ አንበሳ በሕይወት ያለ ውሻ ይሻላል፣ የሞቱ አንበሶች ቅዱሳን በሕይወት ያለን እኛ ነን ለማለት ነው። ወገኖች እኛ የምንጋብዘው እንደ ቅፍርናሆሙ መቶ አለቃ ነው።
የቅፍርናሆሙ መቶ አለቃ ምንድን ነው ያለው? ጌታ ሆይ አንተ ልጄን አድን፣ ስታድን ግን ከቤቴ ጣሪያ በታች ልትገባ አይገባኝም፣ ቃል ብቻ ተናገር ልጄ ይድናል አለው። ወገኖቼ ቃልህን ልከህ ልባችንን ከርኩሰት ቀድስ ብለን እንጠራዋለን። ቃልህን ልከን ከወደቅንበት ውድቀታችን ትንሣኤ ዘልቦና አድርገ በንስሐ አንሳን ብለን እንጠራዋለን። ናና አማኑኤል ናና ኢየሱስ ብለን ስንዘምር ከርኩሰታችን ቀድሰን ከውድቀታችን አንሳን ብለን እንጠራዋለን። የምንጠራው ጌታ የጠራነው ጌታ በእምነት አባቶቻችን ጠርተውት በረከተ ሥጋ በረከተ ነፍስ እንደተቀበሉ ከሞተ ሥጋ ከሞተ ነፍስ እንደተሻገሩ እኛም በዚህ ስም ለዚህ ክብር እንድንበቃ የቅዱሳን አምላክ እግዚአብሔር ይርዳን። ወንድማችን መስመሩን ከፍቶታል። አንዳንድ ጊዜ ኦርቶዶክሳውያን እንዲህ አይነት ነገሮች ለሌላ ትርጉም አይደሉም። መዝሙር መጽሐፍ አብሶ አቃቂ ቃሊቲ አካባቢ ሳልጠቁሙም አላልፈው በጣም ኦርቶዶክሳውያኑ ሰነፍ ነው። ሰርግ ቢሆን ይሄ ቦታ ሙቀቱም አያስቀምጥም። ሌላ ምድራዊ ግብዣ ቢሆን ይቺ ልትፈነዳ ትደርሳለች። አሁን ዳዊት እንደተናገረው ዛሬ የተሰባሰብነው እግዚአብሔር በደገኛ ሰው እንደተመሰገነ ወቁ ነው። ዛሬ በዘማሪ ሀብታሙ እግዚአብሔር ተመሰገነ። ሌላ ምንም ነገር የለም። ምንም ትርጉም አንሰጥ። ወዲያ እንለው ወዲያ እንለው። መንፈሳዊ መነቃቃታችሁን በአደን ነው። 4 ኪሎ ብትሄዱ በአደን ነው። አዳራሽ ውስጥ ጉባኤ አለ ወይ ብሎ ትውልድ እንኳን መዝሙር ምርቃት እንኳን መጽሐፍ ምርቃት እንደ ወንጌል አለ ወይ ብሎ ሮጦ የሚሄደው። እዚህ አካባቢ ያላችሁ ወጣቶች አቃቂ ቃሊቲ ስል ላይ ከቃሊቲ ገብርኤል እስከ ቱሉ ዲምቱ ያላችሁ ወጣቶች ይሄን መነቃቃት ፍጠሩ። ገና ዝማሬ የሚያስመርቁ ወጣቶች አሉ። አሁን ሀብታሙ መንገድ ከፍቷል። ሀብታሙን የሚከተሉ የሰንበት ተማሪዎች አሉ። ወንድሞች እህቶች፣ ማበረታታት ዘማሪ ማብዛት ነው። ትላንት መድረክ ላይ እኛ ያወደስናቸው አይደለም ዛሬ ናና ኢየሱስ በሚል ስድብ የሰደቡ ያውም በቅኔ ያውም በማያውቁት ባልቀደሱበት ዲያቆን ዲያቆን ያልናቸው አይደለም። መጽሐፍ ባልተረጎሙበት ማንነት መጋቢ ባልናቸው ሰዎች አይደል ትላንት ቤተክርስቲያን ስትሰደብ በስህተት መዶሻቸው ሊያፈርሷት ሲሯሯጡ የነበሩት። ለዚህ ጉያችን ላይ ያሉ የሰንበት ተማሪዎችን በእንዲህ አይነት መልክ ማሳደግ፣ እንዲህ አይነት ጉባኤን ማበረታታት፣ እንዲህ አይነት አገልግሎትን ኦርቶዶክሳውያን በ social media ላይ ትልቅ እንቅስቃሴ በመፍጠር አቃቂ ቃሊቲን በታላቅ ስም ከፍ ልናረጋት የአቃቂ ቃሊቲ ኦርቶዶክሳውያን ከአገልጋዮቻቸው ጎን፣ ከወንድም እህቶቻቸው ጎን፣ ከቤተ ክርስቲያን ድምፅ ጎን ናቸው ልናሰኝ ይገባናል። ይሄ እኔ ጠቦ ተጨናንቋል፣ ኤፍሬም ይደውልልኛል እና በቃ ሰው ውጭ ነው ያለው ዝናብ ሳይመጣ ብሎ ነው እያልኩኝ ከራሴ ጋር እያወራው ስልኩን አላነሳሁትኝም ስመጣ እና እንዲህ አይነት እንትኖች ላይ አበረታቱ፣ ዝማሬዎች ይበረታቱ። እኔ አንድ እዳሪ የሚሆን ስጋ ቤትና መጠጥ ቤት ሲከፈት ጋቢ ለብሰሃል፣ ካባ ለብሰሃል፣ የጭንቅንቁ ስካሩ፣ ጭፈራው። ይሄ ደግሞ ጊዜ ዘመናችሁ ክፉ ነው፣ ቀጥ ብላችሁ አትሄዱም የተባለበት ጊዜ ላይ ነው ያለን። በእኛ ክፋት ቀኖች ከፍተዋል። በእኛ ክፋት ዘመን ከፍቷል። አሁን የምንጽናናው አንድ እድል ተሰጥታናለች ከእግዚአብሔር። እኔ የማምነው እውነት ነው። አንድ እድል ኦርቶዶክሳዊ፣ ያችም ወንጌል ናት። ያቺ የተመዘዘች ወንጌል አንድም በዜማ አንድም በፊደል ትሰበካለች፣ ትነገራለች። ለዚያ አገልግሎት ለተሰጠን ምርጫ ልባችንን ምርኮ ውስጥ መክተት ነው። እኛነታችንን ወደ ታመነው ጌታ መመለስ ነው። መዝሙር አዲስ የሚዘመሩ አዲስ ቅኔዎች አሉ። አዳዲስ ዜማዎች አሉ። አዳዲስ ዝማሬዎች አሉ። እነዚህን ዝማሬዎቻችንን ማበረታታት ማጠነካከር ነው። ወንድማችንን ልናበረታው፣ በርታ፣ እደግ፣ ተመንደግ ልንለው፣ ሌሎቹም የእሱን አሰረ ፍኖት ተከትለው እንዲወጡ አሉ። ብዙ አቃቂ ቃሊቲ ውስጥ በጣም ብዙ ክራር የሚጫወቱ፣ በገና የሚጫወቱ፣ መዝሙር የሚዘምሩ በጣም ልዩ ተሰጥኦ ያላቸው አሉ። ማን ይግለጣቸው? ሀብታሙ ምክንያት ይሁን። እንደ እግዚአብሔር ያለ ማንም የለም። ማንም የለም የተባለው እግዚአብሔር ይህንን ባህል ይህን መሰባሰብ ጎብኝቶ ወንድማችንን የተሻለ አገልግሎት እንዲሰጥ እግዚአብሔር ቀድሞ ከፍ ያደረገው እግዚአብሔር ከፍ አድርጎት ከዚህ የበለጠ እንዲያገለግል የቅዱሳን አምላክ እግዚአብሔር ይርዳው። እኛንም በቸርነቱ ይጠብቀን። አዎ ማራናታ ኢየሱስ ቶሎና ብሎታል ባለራእዩ ዮሐንስ። የሚመጣውን ጌታ ነጩን ልብስ ለብሰን ከርኩሰታችን ተቀድሰን ንስሐ ገብተን ክቡር ስጋውን በልተን ቅዱስ ደሙን ጠጥተን ሰማያዊ የሆነውን መንግስቱን እንድንወርስ የእሱ ቸርነት የድንግል ማርያም አማላጅነት የቅዱሳን መላእክት ጥበቃቸው ከሁላችን አይለየን ለዘላለሙ አሜን።